የዘንድሮ አረንጓዴ አሻራ ልማት መርሃ ግብርን እንደየአካባቢ ሁኔታ በመለየትና በማሳካት ረገድ ከፍተኛ ትኩረት ተሰጥቶ በመሰራቱ በሰሜን ቤንች ወረዳ በይፋ ማስጀመሩን የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍቲን ተናግሯል። ከዚህ ቀደም የለሙ አካባቢዎችን ወደ ፍራፍሬ ምርታማነት መቀየራቸውን የገለጹት ዋና አስተዳዳሪው የአርሶ አደሩን የኢኮኖሚ ተጠቃሚነትን በተሰሩ ስራዎች እያረጋገጠ ከመምጣቱን ባለፈ ህብረተሰቡ በልማቱ በነቂስ መሳተፋቸውን ገልጿል።
አረንጓዴ አሻራ ልማት ስራ የማህበረሰብ ሆኖ ከመምጣቱ እየተነሳ ምን ምን አይነት ስራዎች መሰራት አለባቸው የሚለው ነገር እንደየ አካባቢው ተለይቶ ቅድመ ዝግጅቶች ተሰርቷል።
በየዓመቱ የሚከናወኑ የአረንጓዴ አሻራ መርሃ ግብሮች ቢኖሩም እንደ ከተማና እንደ ገጠሩ የሚለሙትን በተገቢው በማንከባከብ ለታለመለት ዓላማ ማዋል እንደሚገባም አቶ ሀብታሙ አስገንዝበዋል።
ከተማ ደግሞ እንደ ከተማ ባህሪው ለከተማ ውበት የሚሆኑ የአረንጓዴ አሻራ ልማት ዝግጅቶች እንዲያደርጉ የተደረገበትና በሁሉም አካባቢ ላይ ዛሬ በይፋ በሁሉም መዋቅሮች ላይ የአረንጓዴ አሻራ ልማት ስራ የተጀመረበት ሁኔታ ነው ያለው። ባህር ዛፍ ይዟቸው የነበራቸው ቦታዎች በጣም ተደፋትማ ሆነው ለእርሻ ምቹ የማይሆኑ ቦታዎች በተደረገው የሙዝ ማልማትና የአረንጓዴ አሻራ ልማት ወደ ፍራፍሬ ቦታዎችን የመቀየር ስራ በሰሜን ቤንች ወረዳ ላይ ዛሬ አይተናል።
በወረዳው ባለፉት ዓመታት በለሙ የአረንጓዴ አሻራ ልማት የተስተካከለ የአየር ንብረት ማምጣቱንና ምርታማነት ላይ ከፍተኛ ለውጥ መታየቱን የሰሜን ቤንች ወረዳ ግብርና አካባቢ ጥበቃ ህብረት ስራ ጽሕፈት ቤት ኃላፊ አቶ ታደለ ጁላት ተናግሯል። በያዝነው የክረምት ወራት ከ9 ሚሊዮን በላይ ችግኞችን ለማሳካት እየተሰራ ቢሆንም እስካሁን ባለው ሂደት የተለያዩ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ማከናወናቸውን ኃላፊው ጠቅሰው በአፈር ለምነት ላይ ከፍተኛ ተጽዕኖ የሚያሳድሩ ባህር ዛፎችን በማንሳት ከ350 ሄክታር በላይ የተለያዩ ችግኞችን ለመሸፈን ጥረት የተደረገ እንደሚገኝ አቶ ታደለ አብራርቷል።
ደን መሰረት ያደረጉ ችግኞችን በማዘጋጀት 9 ሚሊዮን በላይ ዘንድሮ እናከናውናለን ብለን እስካሁን ሰርተናል። በተለይ ፍራፍሬ ላይ ስንመጣ ሙዝና አቮካዶ ላይ ከፍተኛ ድርሻውን ወደ 2 ሚሊዮን ችግኞችን ዘንድሮ መትከል አለብን ብለን አቅደን እስካሁን በነበረው ወደ 1.2 ሚሊዮን ችግኞችን የመትከል ስራዎችን እየሰራን ያለንበት ነው።
በመርሃ ግብሩ ያነጋገርናቸው አንዳንድ አስተያየት ሰጪዎች በበኩላቸው ከዚህ ቀደም በተተከሉ የአረንጓዴ አሻራ ልማት ስራዎች ለውጥ ማየታቸውን ገልጸው በቀጣይም የሚጠበቅባቸውን ድርሻ እንደሚወጡም ተናግሯል።
2016 የችግኝ ተከላ ነው እየተከልን ያለ ነው። ግን በየአመቱ ችግኝ በእንደዚሁ መልክ እንተክላለን። አሁን በአይን እንደሚታየው ከሆነ ከዚህ በስተኋላ በጣም ምርጥ እና ምርጥ የሆኑት ግራቢላዎች በጣም ምርጥ የሆኑ አሉ።
ባህር ዛፍ ሁሉ ቆርጠን እንደገና ሌላ አትክልት እንተክላለን ብለን እኮ ነው የተክለን።
ህብረተሰቡ ይሄን አይቶ በየማሳ ባለበት ትምህርት ቤትና ባሉበት ቤተ ክርስቲያን ወይም ባሉበት ተቋም ላይ ይሄን እንደ ምሳሌ ወስዶ እንዲጠቀም።